ሰላም ሰላምታዬ በያላችሁበት ይድረሳችሁ። ሰላም እላችኋለሁ። እግዚአብሔር ይመስገን ያለሁኝ ደግሞ እንደ ሁሌው ዛሬም በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። አዲስ ስራ ደግሞ ዛሬ ይዤላችሁ የመጣሁት በቤቴ ውስጥ እንዴት አድርጌ ቆንጆ ስጎ የፓስታ ማባያ ሶስ ወይ ደግሞ ስጎ እንዲሁም ለፒዛም ለተለያዩ ነገሮች የሚሆኑ ነገሮች አንዴ ሰርተን ቁጭ የምናደርገውን ነገር ወደ እናንተ ጋር ልሰራ መጥቻለሁ ማለት ነው። በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ከጎን የሁኑ ብዬ ስል በታላቅ ትህትና ጠይቃችኋለሁ። ደግሞ የሚገቡትን ግብአቶች እያየን እንሰራለን። ይኸው ለሶሱ የሚያስፈልጉን ግብአቶች እንደዚህ ሽንኩርቶች አዘጋጅቻለሁኝ። እንደዚህ ደግሞ ቲማቲሞችን አዘጋጅቻለሁ። በመቀጠል ደግሞ እንደዚህ ይሄ የፈረንጅ ቃሪያውን sweet pepper ኡን እነሱንም አዘጋጅቻለሁ አብሮ ግብአቴ ላይ ማለት ነው። ደግሞ ትንሽዬ በርበሬ የሆነ የጣም ስለምፈልግ የበርበሬ ጣዕም እንዲኖረው ጥቂት በርበሬ አዘጋጅቻለሁ። ጦስኝ አዘጋጅቻለሁ። ነጭ ሽንኩርት፣ ዝንጅብል እንዲሁም የጥብስ ቅጠል ደግሞ ላውሮ ቅጠሉን፣ ቆንዶ በርበሬ፣ ጨው፣ ዘይት ደግሞ ሌሎችን የሚገቡትን ግብአቶች ደግሞ እየሰራን አብረን ቅደም ተከተሎችን እናያለን ማለት ነው። ይኸው እንደምታዩት የፓስታ ስጎን ወይ የፓስታ ስልሱን ለመስራት እንደዚህ ሽንኩርቱን ከመቆራረጥ እጀምራለሁ ማለት ነው። ቆራርጬ ፈጭቼ ነው ልሰራ ያሰብኩትኝ እና ሽንኩርቱን እንዲህ እያደረግኩኝ አዘጋጅቼ በአንድ ጊዜ በቀላሉ እንዲሁ ስንከትፈውም ወይ ደግሞ እንትን ስንለው እንዳንውል እንዲያደርገን በቀላል ዘዴ እንዴት አድርገን ማዘጋጀት እንደምንችል በቤታችን ውስጥ እሱን ላካፍላችሁ ብዬ ነው ወደ እናንተ ጋር ይዤው የመጣሁትኝ ይሄንን የአሰራር ዘዴ ማለት ነው። እንደዚህ ከትፌ ከዛ በኋላ በመቀጠል ወደ መፍጫ ውስጥ እንዲህ ያደረኩ ጨምረዋለሁኝ። በመቀጠል sweet pepper ኡን ደግሞ እንደዛው እንደ ሽንኩርቱ ቆራርጬ ጨምረዋለሁኝ። እንደዚህ ይሄንን በዚህ መልክ አድርጌ ጨርሼዋለሁ፣ ከትፌዋለሁ። ይህንንም እንደዛው በጣም ቆንጆ ስጎን color መልክ ይሰጠዋል። ከመልኩ በላይ ደግሞ በጣም የሚገርማችሁ ጣዕም ነው የሚሰጠው። በጣም ልዩ የሆነ ለስጎ ወይ ለስልሱ በጣም ቆንጆ፣ ለሶሱ ቆንጆ ጣዕም ነው የሚሰጠው ማለት ነው። እንደዚህ ቲማቲሙንም እንትን እያልን እየጨመርን እሱንም ቆረጥ ቆረጥ አርግተን እንደዚህ ጭት እናደርገዋለን ማለት ነው። ይሄ በቃ ለብዙ ቀን የሚያሳርፍ ማለት ነው። በቃ ርፍ ነው የሚያደርገው። ልጆች በፈለጉ ሰዓት የምንፈልገውን ነገር ስጋ ከፈለግን ስጋ እናደርግበታለን ላዩ ላይ የተለያየ የምንፈልጋቸውን ባዶን ከሆነ ባዶን፣ ቱና ከፈለግን ከላይ ለብቻ እየጠበስን ከስጎ ጋር እየቀላቀልን ለብቻው እንደምትፈልጉት ብዛት ለብዙ ጊዜ እንዲሆንላችሁ በርከት ማድረጋችሁ መስራት ትችላላችሁ። እኔ ብዙ ጊዜ በርከት አድርጌ ነው የምሰራው። ስሰራው ለብዙ ጊዜ deep freezer ውስጥ ግማሹን ጨምራለሁ፣ ቶሎ መፈልገውን ከታች እያደረኩኝ እጠቀምበታለሁ ማለት ነው። ይኸው እንደዚህ የፈረንጅ በሶቢላ basil የሚባለው ቅጠል ነው። እሱን አዘጋጅቻለሁ። በጣም ቆንጆ ነው እሱ የሚያደርገው ጣዕሙን ማለት ነው። እሱ እንደዚህ ጨምርበታለሁ። በመቀጠል ደግሞ እንደዚህ ነጭ ሽንኩርት አዘጋጅቻለሁ። ነጭ ሽንኩርቱንም እንደዚሁ አንድ ላይ አብሮ ነው እንዲፈጨው የፈለኩት ማለት ነው። እሱንም እንደዚህ ከዛ በመቀጠል ደግሞ እንደዚሁ ደግሞ ዝንጅብል አዘጋጅቻለሁ። ዝንጅብሉንም እንደዛው እሱንም እጨምረዋለሁ። አብሮ ቆንጆ የሆነ ለሶሱ በጣም ልዩ የሆነ ጣዕም ነው የሚሰጥልን ማለት ነው። ይኸው እሱንም እንደዛው እጨምራለሁ። በመቀጠል ደግሞ እንደዚህ powder ምናምን እጨምርበታለሁ ብዙ ጊዜ እንትኔ ላይ ሶሴ ላይ ማለት ነው። ሶሴ ላይ powder ኡን የሮዝመሪኖ powder ከምጨምር fresh አጋጣሚ ቤቴ ውስጥ ስለገጠመኝ እሱንም እጨምርበታለሁ። አብሮ ፍጭት አርግቶ እንትን እንዲልልኝ ማለት ነው። እሱንም አንድ ላይ ጨምረዋለሁ ሮዝመሪኖንም ውስጡ። ከዛ እፈጭና ደግሞ እየፈጨው ደግሞ የምናየው ይሆናል።
በዚህ መልክ አድርጌ ያዘጋጀሁትን በጠቅላላ ግብአቶቹን እንደዚህ ፈጨዋቸው። አሁን ቀጥታ ወደ ድስት ገልብጬ ነው ምጥደው፣ ደግሞ አሳያችኋለሁኝ። ይኸው እንደምታዩት በዚህ መልክ አድርጌ ሁሉን ነገር ቀላቅዬ እንትን ብዬዋለሁ ማለት ነው። አሁን ወደዚህ ወደ ድስቴ ውስጥ ነው የምገለብጠው። በጣም በቀላል አንድ ላይ በቃ እንዲበስል የማደርግበት በጣም ለእኔ የተጠቀምኩበት የሶስ አይነት አሰራር አይነት ነው። በጣም ይጠቅማችኋል እናንተም ወደ እናንተ ጋር ሳመጣው በጣም ቆንጆ ነው። እንደዚህ ካደረግኩ በኋላ በመቀጠል ምንድን ነው የምጨምረው? በርበሬውንም እዛ ውስጡ ነው የምጨምረው ማለት ነው። አንድ ላይ ነው እንዳልኳችሁ ያለቀለት በቃ ይኸው 2 የሻይ ማንኪያ የሚሆን ጨምሬበታለሁ። ትንሽ በርበሬው color እንዲኖረውም color እንዲሰጠኝ ጣዕም እንዲሰጠኝ ብዬ ማለት ነው። እንዲሁም ደግሞ በመቀጠል እንደዚህ ጦስኝ አዘጋጅቻለሁኝ። እሱም 2 የሻይ ማንኪያ የሚሆን ጦስኝ ነው፣ ተለቅሞ የተዘጋጀ ጦስኝ። እሱንም አንድ ላይ እጨምረዋለሁ ማለት ነው ሶሱ ላይ። እሱን ጨምሬ በመቀጠል ደግሞ ዘይት አለ፣ ዘይት እጨምራለሁኝ። ዘይት እንደምትፈልጉት እናንተ እንደመጠኑ፣ እኔ መጠኑን በደንብ ነው የማውቀው። የምጨምረውን ያህል ቢያንስ ወደ 150 ግራም የሚሆን እጨምርበታለሁ ማለት ነው። 150 እስከ 200 ድረስ የሚሆን እጨምርበታለሁ። ምክንያቱም ስጎ ብዙ ነው በጣም እንዳያችሁት በርከት ያለ ነው። እንደዛ የሚያክል ጨምሩ። እናንተም ደግሞ እንደምትፈልጉት። ይኸው እንደዚህ እንትን ብለነው በቃ እንዲመለስ መለስ አድርገን በኋላ ላይ የሚገቡት ደግሞ መልክ የሚሰጡት ነገሮችን ስለምንጨምርበት እንደዚህ በቃ ምን አማስሉኝ የለም ምን በሉኝ የለም በቃ እንዲሁ ብቻ እንዲሁ ቀልቀል እንደሚያክል ብቻ ነው የምንተው። ይኸው ፍጭት ብሏል። ምን አይነት በቃ እንዴት አይነት ብዬ ልንገራችሁ። ሂደቱን እየተከታተልን ደግሞ እናየዋለን። በቃ እንደዚህ ሆኖ ክድን ነው የማደርገው። ይኸው ዝም ብሎ እንዴት እንደሚንተከተክ እዩት። በቃ ገና ነው ትንሽ ራሱ የሽንኩርቱ የቲማቲሙ ውሃ ገና አላለቀም። ሲያልቅ ደግሞ ከዚህ በላይ ችክችክ ብሎ ነው የሚሆነው። በቃ ምንም አላማስልኩትም እስካሁን ድረስ ዝም ብዬ ቅድም እንደዚህ ብቻ እንዳረኩት ነው። ትንሽ ይቀረዋል። አሁንም በደንብ ቅባቱን ማውጣትና መትፋት እንደ ስጎ እስኪሆን ድረስ አሁንም እንተወዋለን። ምንም ነገር ከቂጡ ላይ ዘንብ ቆንጆ ድስት ቂጡ ማይዝ ብትጠቀሙ more ተሻለ የተመራጭ ነው። እንደዚህ ደግሞ አሁንም ዝም ብዬ ተወዋለሁ። ቅባቱን ትቶ ምጥጥ አርግቶ ውሃውን መጥቶ ቅባቱን ወደ ላይ እንዲተፋ ማለት ነው። ከዛ የመጨረሻዎቹን ግብአቶች ወደ በኋላ ላይ እጨምራለሁ ማለት ነው። ምንም ማማሰል አይፈልግም። በቃ ዝም ብሎ መተው ራሱ ችክ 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 ያለ በቆንጆ ሁኔታ ቆንጆ ሶስ ይሆንልናል ማለት ነው። እንደዚህ እየተንተከተከ በመጨረሻ already ቆንጆ color ኡም ጥሩ ነው፣ ግን ደግሞ የምጨምርበት ሳልሳ አለኝ። ይሄን እንደዚህ አይነቱን ሳልሳ 2 ፍሬ አዘጋጅቻለሁ። እንዲህ ለእናንተ ላሳያችሁ ብዬ ነው ወደዚህ ጋር ይዤ የመጣሁትኝ። ይሄ ሁለት ደግሞ ሳልሳ እላው ላይ ያዘጋጀሁት አለኝ። እሱን ደግሞ ይሄንን እጨምርበታለሁ ማለት ነው። በጣም ቆንጆ ነው የሚያደርገው። ከፍቼ ያዘጋጀሁት አዘጋጅቼ የነበረ ነው እንዲቀለኝ ለስራ ማለት ነው። እሱን ደግሞ በላው ላይ እጨምርበታለሁ። ቆንጆ ነው። ሳልሳ ሶስ በጣም ይፈልጋል እንደዚህ ቲማቲም ነገሮችን እንትን ሲልበት ማለት ነው ሲሰራ አንደኛ ያበረክትልናል። Fresh ኡንም ጨምሬበታለሁ። ደግሞ እንደገና እንደዚህም ሳልሳውን እጨምርበታለሁ ማለት ነው። Tomato paste ኡን እሱን ደግሞ እንደዚህ በጣም ቆንጆ ደግሞ color ይሰጠዋል ይሄንን ማለት ነው። ይሄን እንደዚህ እያረኩኝ እያዋሃድኩኝ በመቀጠል በላዩ ላይ እንደዚህ ቆንጆ በርበሬ እጨምርበታለሁ ማለት ነው። Almost ሶሱ ወደ ማለቂያው እየደረሰ ነው። ቆንጆ በርበሬውን ጨምሬ እንደዚህ ደግሞ እንዲዋሃድ አደርገው እንትን እለዋለሁ፣ ቀላቅለዋለሁ። ደግሞ ጨው ጨምርበታለሁ ማለት ነው።
አሁን ጨምሬ ከዛ ደግሞ ሁል ጊዜ ቲማቲም ሳልሳ እንደገና fresh ቲማቲሙ ምናምን በምንጨምርበት ሰዓት ሁል ጊዜ የመጎምዘዝ ነገር ጉምዝዝ ነገር ይላል በጣም እንትን ሲል እና ጉምዛዜውን ደግሞ ለማስተካከል ጎምዘዝ የሚለውን ነገር እንዲህ በጣም በጣም ትንሽዬ ግማሽ የሻይ ማንኪያ የምትሆን እንደዚህ አድርጌ እሱን ስኳር እጨምርበታለሁ፣ ጉምዛዜውን እንዲያስተካክለው ማለት ነው። በጣም ቆንጆ ነው። ስጎ ላይ ቲማቲም የሚጎመዝዝን ነገር ለማስተካከል ስኳር በምናደርግበት ጊዜ በጣም ቆንጆ ይቀጥል። ትንሽ መንተክተክ ነው የሚቀረው። ይንተከተካል፣ እተወዋለሁ። ትንሽ ደግሞ እንደዚህ ደግሞ ማለት ነው። እሳቱን ጨመር አድርጌ እሳቱን ስጨምረው በጣም ስለሚፈነጫጨቅ ለዛ ነው ብዙ እንትን ያለው። በመጨረሻ እንደዚህ coriander የድንብላል ቅጠል የሆነውን powder ኡን ትንሽ ይጨመራል። ቆንጆ ነው ስጎ ላይ ሲገባበት እሱ በጣም ጥቂት አደርግበታለሁ፣ ብዙ አይደለም። ቆንጆ ያደርገዋል መጨረሻ ላይ። ይሄን ከጨመርኩ በኋላ እንደዚህ የተወሰነች በጣም ጥቂት እንደ ቅመም ማለት ነው። በመቀጠል ደግሞ ነጭ ሽንኩርት መጀመሪያ ስፈጭ ነበር የጨመርኩት ሂደቱን ካየን ማለት ነው። እሱን እያየን ባለንበት ሰዓት ነጭ ሽንኩርት እንደገና በመሀል fresh ኡን ከማደርግ እንደዚህ powder ኡ አለኝ። Powder ኡን እሱን የነጭ ሽንኩርት powder ኡን ዱቄቱን እንደዚህ ደረቁን ጨምርበታለሁ ማለት ነው። ቆንጆ ያደርገዋል ሽታውን። እሱንም የተወሰነ እንደዚህ ጨምሬ አዋህደዋለሁ። በቃ ስጎውን በዚህ መልክ እኔ አጠናቅቄ ጨርሻለሁ ማለት ነው። ሁሉን ነገር ደግሞ ቀጥዬ ደግሞ አብሮት የሚያባላውን ፓስታ ወይ መኮረኒ አዘጋጅና አንድ ላይ የስጎውን ሁኔታ ፓስታውን ደግሞ ወደ መቀቀል እሄዳለሁ ማለት ነው። መኮረኒውን ወደ መቀቀል እሄዳለሁ ማለት ነው። ይሄ already በዚህ አጠናቅቄ ጨርሻለሁ። ይኸው እንግዲህ ለስጎ ማባያ ለስጎ ለሶሱ መቅመሻ መኮረኒ ስለሚያስፈልገኝ መኮረኒ እንደዚህ አዘጋጅቻለሁ፣ ቀቅለዋለሁ ማለት ነው። ቀቅዬ ደግሞ ይበቃዋል በቃ ማለት ነው። ላጥለውና ደግሞ ያው ስጎውን ቅድም እንደጨረስኩትኝ እንዳያችሁት አሁን እንደዝም ብዬ መኮረኒውን ወይም የምናዘጋጀውን ፓስታ ባዶውን ከምናደርገው እንደዚህ አድርገን more የበለጠ ሰልታታ ብናደርገው የበለጠ አሁን እዚህ ላይ ደግሞ ስንፈልግ ስጋ መጠቀም እንችላለን። ስጋ ቀድመን ጠብሰን ስጎውን ደግሞ በማድረግ ማለት እንችላለን፣ መቀላቀል እንችላለን። በቃ ቀድሞ ስጎ መስራታችን በጣም ስራን ያቀልልናል ይልናል። እንደጋ ደግሞ ስጎ ደግሞ ተሰርቶ በሚቀመጥበት ሰዓት በጣም ቆንጆ ነው የሚሆነው። እንትን አይልም፣ ወዲያውኑ ጣዕሙ እያደር እየጣፈጠ እየጣፈጠ ነው የሚሄደው እና ቆንጆ ነው። ከዛ መኮረኒ ያዘጋጀሁትን ስጎውን ለምቀምስበት እንደዚህ ይሄንን አደርግበታለሁ ማለት ነው። ቀላቅዬው ደግሞ አቀራርቤው ደግሞ አዘጋጅቼው ደግሞ የምናየው ይሆናል። ደግሞ ይኸው እንደምታዩት በዚህ መልክ አድርጌ ወደ እናንተ ጋር አድርሼዋለሁ ማለት ነው። አምጥቼዋለሁ። በጣም በልዩ መልክ በልዩ መንገድ ነው ሶሱን የሰራሁት። በጣም ቆንጆ ነው።
እንዴት ብዬ ልንገራችሁ? በቃ አሁን እኛ ብዙ ጊዜ ሶስ የለመድነው በሽንኩርት፣ በቲማቲም እንደዚህም ሳልሳ ጨምረን ነው። ደግሞ ሌሎች ግብአቶችን በማድረግ የፈረንጅ ቃሪያን ጨምሬ በመስራቴ በጣም ልዩ ነው ስጎን የሚያደርገው፣ ጣዕሙን የሚያደርገው። እንደ ሁሌው ቀምሼ ደግሞ እነግራችኋለሁ። ያው ሶሱን ባዶ መቅመስ አልችልም አይደል? ስለዚህ መኮረኒ አዘጋጅቻለሁ። የመኮረኒ ፓስታውን አዘጋጅቻለሁ። እሱን አድርጌ ቀምሼ ደግሞ የምነግራችሁ ይሆናል ማለት ነው። እጅ ያስቆረጥማል የሚባለው ስጎ ነው። ይሄ እጅ ያስቆረጥማል የሚባለው ስጎ ነው። በጣም ይጣፍጣል። ልዩ ነው። ልዩ ልዩ ነው። በጣም ቆንጆ ነው። ይኸው ስጎንም ከላይ አድርጌዋለሁ። ከላይ በርከት የሚፈልግ ሰው አለ። መለስ ያለ አንደኛ ነው። አንደኛ ሰጥቼዋለሁ። እኔ mark ማለት ነው። ሁሌ በቃ kitchen ውስጥ ጥሩ ነው ብዬ ነው በቃ ራሴ proud አደርጋለሁኝ። ቆንጆ በጣም በጣም ይጣፍጣል። ቆንጆ ነው። እውነቴን ነው የምላችሁ። በዚህ መልክ ሰርታችሁት ካላወቃችሁ በዚህ መልክ ሰርታችሁ ሞክሩት ነው ብዬ የምለው። በጣም ይጣፍጣል። የገቡት ግብአቶች በጣም ቆንጆ ቆንጆ ናቸው። እንደ ሁሌው በዚህ መልክ ወደ እናንተ ጋር አድርሼዋለሁ ማለት ነው። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱን፣ ከጎኔ ሁኑ ብዬ ስል በታላቅ ትህትና ጠይቃችኋለሁ። እንደዚሁም ደግሞ እንደዚህ አዳዲስ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ ማለት ነው የደውሏን ምልክት ተጫኑ ብዬ እላለሁኝ። ደግሞ እንደዚህ የምሰራቸው ስራዎች ከወደዳችኋቸው like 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 አድርጉልኝ ብዬ እላችኋለሁኝ። ሀሳብ አስተያየት፣ share፣ subscribe ያደረጋችሁ ደግሞ ከጎኔ ያላችሁ ወንድም እህቶቼን ሁሉ ልባዊ ምስጋናዬን በእግዚአብሔር ስም አመሰግናለሁኝ። ደግሞ ሀሳብ አስተያየታችሁን እቀበላለሁ፣ እጠብቃለሁ። ከኔ ጋር አብራችሁ ደግሞ ስለነበራችሁ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። Bye።